በአዲስ አበባ ከተማ የሚኖሩ ከተለያዩ ክፍለ ከተማ የተውጣጡ ወጣቶች የእኛ ዘመን ወጣት ሚና በሚል ርዕስ በተዘጋጀ ሰነድ ላይ ውይይት አድርገዋል። ሰነዱ የኢትዮጵያ ታሪካዊና ነባራዊ ተግዳሮቶችን እንዲሁም በስኬት የሚነሱ የታሪክ አንጓዎችን ያጣቅሳል። ባለፉት 4 ዓመታት የነበሩ ችግሮችና መልካም ሁናቴዎች በሰነዱ ውስጥ ተካተዋል። በውይይቱ ላይ ተሳታፊ የሆኑ ወጣቶች በወቅታዊ የኢትዮጵያ ፖለቲካና ኢኮኖሚያዊ ጉዳዮች ላይ ሀሳባቸውን ለባላገሩ ቴሌቪዥን ሰጥተዋል። በተለያዩ የኢትዮጵያ ክፍሎች የሚከናወኑ የልማት ስራዎችን ወጣቶቹ በመልካምነት አንስተዋል። ከዚሁ በተቃራኒ የሚፈጸሙ ተከታታይ ግድያዎችና ንጹሐን ዜጋ ላይ ያነጣጠሩ ጥቃቶችን መንግስት ሊከላከል እንደሚገባም ወጣቶቹ በጽኑ ጠይቀዋል።
እናት፣ ህጻናት በሌሎች የፖለቲካ ትርክት ውስጥ ስለ ጉዳዩ የማይመለከታቸው ዜጎች እያለቁ ነው የሚገኙት። እነዚህ ነገሮች በራሳቸው ፈጣን ምላሽን፣ ፈጣን እርምጃን ይፈልጋሉ። መንግስትም የራሱን እርምጃ፣ የማያዳግም እርምጃ መስጠት አለበት። ምክንያቱም ሁሌ ችግር አለ፣ ሁሌ ችግር አለ እያለ መሄዱ በራሱ መፍትሄ ሊሆን አይችልም ለአንድ ሀገር። ምክንያቱም ለአንድ ሀገር መፍትሄ ሊሆን የሚችለው ትክክለኛ የሆነ መፍትሄ፣ ችግር የማያመጣ መፍትሄ አስቀምጠ ስትሄድ የተሻለ ነገር ይፈጥራል ብዬ አስባለሁ።
አንደኛ ህብረተሰቡ የተጎዳ ነው። ሁለተኛ የምናያቸው በየክልሉ ላይ ያሉ ንጹሐን ዜጎች እየሞቱ ነው የሚገኘው። ይህን ደግሞ አፋጣኝ ምላሽ እንደ መንግስት ካልሰጠ ይህ ነገር ሊጎዳን ይገባል። ወደ ሀገራዊ መፍረስ አደጋ ሊከሰት ይችላልና።
የህግ የበላይነት መከበር አለበት። በቃ አሁን አራት ነጥብ የምትሰጠው ነገር አለ። የህግ የበላይነት እንዴት ነው መከበር ያለበት? ወንጀለኛን ይዘህ ለህግ ማቅረብ ግድ ይላል። በቃ አሁን እዚህ ጋር ሊሰመርበት ይገባል። እኔ ወንጀለኛ ከሆንኩ በወንጀል ተይዤ ልጠየቅ ይችላል እንጂ በተለያየ ነገር ዜጎች ወጥተው መግባት አልቻሉም።
እየተባባሰ የመጣው የኑሮ ውድነት በዜጎች የመኖር ህልውና ላይ ፈተና የጋረጠ እንደሆነ የተናገሩት የመዲና ወጣቶች በመንግስት አቅም የሚፈቱ ችግሮች እልባት እንዲያገኙም ሲሉ ያሳስባሉ። የውይይት ሰነዱን ያቀረቡት የብልጽግና ፓርቲ ወጣቶች ሊግ ምክትል ፕሬዚዳንት አክሊሉ ታደሰ ወጣቱ አሁን ላይ ኢትዮጵያ ከውስጥና ከውጭ የተደቀነባትን ፈተና መገንዘብ አለበት ይላሉ። ይህንን ፈተና ለመቋቋም ከዚህም ሻገር ሲል ለማለፍ የሁሉም ኃላፊነት እንደሆነም ያሰምሩበታል።
የተለያዩ ዜናዎች ይወጣሉ። ከአንዳንድ የተፈጥሮ ሀብታችንን ለመጠቀም በምናደርገው ጥረት ውስጥ ጎረቤት አካባቢ ሆነው የማይፈልጉ አካላት የሚያስቧቸው አንዳንድ ዜናዎች እየወጣ ነው። በአንድም በሌላም consciously መከታተል ይኖርብናል። ወጣቶች የውጭና የውስጥ ተጽዕኖ ደግሞ ያለበት አገር እንደሆነ ማወቅ ይፈልጋል። ይህንን ተጽዕኖ ደግሞ የምንቋቋመው በብሔር፣ በሃይማኖት፣ በአስተሳሰብ ተከፋፍለን ሳይሆን አንድ ሆነን ቆመን ነው።
የፓርቲው የወጣቶች ሊግ ምክትል ፕሬዚዳንት አዲስ የፖለቲካ ባህል ብለው በገለጹት አውድ ውስጥ ልዩነትን ከሚያሰፉ ነገሮች ይልቅ አንድነትን የሚያጎለብቱ ጉዳዮችን ወጣቱ አጥብቆ ሊይዝ እንደሚገባም አሳስበዋል።
የእኛ ፖለቲካ መናቆር የበዛበት ነው። በብሔር፣ በሃይማኖት፣ በፖለቲካ ልዩነት ብዙ የተፈታተንበት ነው። ይሄ አያት ቅድመ አያቶቻችንን አባቶቻችንን አልፎ ፍዳው ለእኛ ተርፎናል። እዚህ ጋር ግን መቆም አለበት። እዚህ አዳራሽ ውስጥ ያለን ወጣቶች፣ ዛሬ የተወያየን ወጣቶች መወሰን ያለብን አንዱ ጉዳይ ይሄ ነው ማለት ነው። መቆም አለበት። የአንድነት መንፈስ፣ አዲሱ የፖለቲካ ባህል የአንድነት መንፈስ ነው። አዲሱ የፖለቲካ ባህል ልዩነትን፣ ብዝሃነትን የማክበር ነው። አዲሱ የፖለቲካ ባህል ለወንድማማችነት መቆም ነው።
አሁን ላይ ያለው ወጣት ትላንት ከአያት ከአባቶቹ የተረከባትን ሀገር ጠብቆ ለቀጣይ ትውልድ ማስተላለፍ አለበት ያሉት ደግሞ የአዲስ አበባ ከተማ ብልጽግና ፓርቲ ኃላፊ መለስ አለሙ ናቸው። የተጀመሩ የልማት ስራዎችና ፕሮጀክቶች ለትውልድ እንዲቀጥሉ ወጣቱ የህብረተሰብ ክፍል ባለው አቅሙ ሊያግዝ እንደሚገባም ኃላፊው አስምረውበታል።
አዲስ አበባ ላይ እንደዚሁ የጀመርናቸውን ስራዎች የበለጠ ወደፊት መግፋት ያስፈልጋል። ወደ ከፍታችን ለመውጣት ከፍተኛ ጥረት ማድረግ ያስፈልጋል። ስለዚህ ከዚህ አንጻር የእናንተ ሚና አንዱ ወደ ተራራው ለመውጣት የምናደርገው ጉዞ እጅግ በጣም ፈታኝና ከባድ ነው። ስበቱ ወደ ታች ስለሆነ ይጎትታል። ስለዚህ ወደ ላይ መውጣት ነው ከባድ፣ መገንባት ነው ከባድ እና ማፍረስ፣ እነዚህ ቀለል ያሉ ስራዎች የሚባሉት መሳደብ፣ አንዱን ከሌላው ጋር ማጋጨት ተራ ስራ ነው። ማንም ሰው ሊሰራ የሚችለው ስራ ነው። ከባዱ ስራ ግን ኢትዮጵያን ወደ ተራራዋ ወደ ከፍታዋ የማሻገር ስራ ነው። ይሄ ከባድ ስራ ነው።
የውይይቱ ዋና ዓላማ አሁን ላይ የኢትዮጵያን ነባራዊ ሁናቴ ለወጣቱ ማስገንዘብ እንደሆነም አቶ መለስ አለሙ ይገልጻሉ።
የውይይታችንም ዓላማ በተመሳሳይ መንገድ አሁናዊ ሀገራዊ ሁኔታውን በሚገባ አውቃችሁ ያለፈው 4 የለውጥ ዓመታት ስኬቶቹም ተግዳሮቶቹም እንዴት እንዳለፍን እንደመጣን ተረድታችሁ ከዚህ ትምህርት ወስዳችሁ የሚቀጥለውንም ፈተና ለመሻገር እንድትዘጋጁ ኃላፊነት እንድትወስዱ ጭምር ነው ይሄ መድረክ የተዘጋጀው።
ከውይይቱ ባሻገር ወጣቶቹ በአዲስ አበባ የሚከናወኑ ፕሮጀክቶችና የልማት ስራዎችን ጎብኝተዋል።